የትምህርት ጥራት ለማሻሻል በክልሉ ከትምህርት ግብዓትና ከትምህርት ቤቶች ማሻሻያ ማድረግ ጥያቄ ተነስቷል። በትምህርት ዘርፍ ላይ ባለፉት 2-3 ዓመታት ከፍተኛ ስራ መስራቱን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ገልጿል።
ባለፉት 2-3 ዓመታት በትምህርት ዘርፍ ላይ በጣም ትልቅ ስራ ነው የሰራነው። በሌለ አቅም ወደ 788 ሺህ ተማሪ መጽሐፍ እንዲያገኝ ማድረግ ማለት ቀላል አይደለም። እቺ አንዷ መጽሐፍ I think 160 ብር ነው እየታተመችው። እቺ አንዷ እንግዲህ ያንን 788 ሺህ ቤት ተማሪ ያለበትን እንደው አንድ ለሶስት አንድ ለአራት ደርሷል ብለን ብንል እንኳ ቀላል የማይባል ብር ነው የሚፈልገው። ይሄ ሰፊ ሀብት የመጣው ከኛ ከመንግስት መዋቅር ብቻ አይደለም፣ ከማህበረሰቡ ነው። በትምህርት ለትውልድ ንቅናቄ ካዋጣ ነው መማሪያ ክፍሎቹን ገንብተናል። አንዳንድ ቦታ አዳዲስ ትምህርት ቤቶች ታንጸዋሉ።
በክልሉ ወረርሽኝ ከመከላከል አንጻር በተለይም የወባ በሽታ ላይ ትኩረት ተደርጎ በተነሳው ጥያቄ ላይ ርዕሰ መስተዳድሩ ማብራሪያ ሰጥቷል።
ከወባ ወረርሽኝ ጋር የተሰሩ ስራዎች ቀላል አይደሉም። ነገር ግን ወረርሽኙ በጣም ሰፊ ስለነበር ሁሉም ቦታ ማዳረስ አልቻልንም። አንዳንድ ቦታ ላይ የአጎበር ጉድለት፣ አንዳንድ ቦታ ላይ የመድኃኒት ጉድለት፣ አንዳንድ ቦታ ላይ ማህበረሰብ ንቃተ ህሊናውም ወባን ለመከላከል ያለው ከሌላው አካባቢ ጋር በተመጣጣኝ ደረጃ ላይ ስላልነበር በተለይ በዚህ በተጠናቀቀው በጀት ዓመት ሁሉም የክልል አመራር በሚባል ደረጃ ታች ወርዶ ቀበሌ ላይ ሳምንት 15 ቀን ተኝቶ ድጋፍ አድርጓል።
ከውሃ ፕሮጀክቶች ጋር በተያያዘ የምክር ቤት አባላት ላነሱት ጥያቄ ዶክተር ኢንጂነር ነጋሽ ዋጌሾ ማብራሪያ ሰጥተውበታል።
ውሃ ጋር በተለይ በርከት ያሉ ጥያቄዎች ተነስተዋሉ። ትክክል ነው፣ ጥያቄው አግባብነት አለው። ነገር ግን የውሃ ፕሮጀክቶች ወጪያቸው በጣም ትልቅ ነው። በወጪ ማስመለስ መርህ ነው ከተማ ላይ ውሃ የሚገነባው። ወጪ ማስመለስ ማለት በብድር ገንዘብ የተወሰነ ያገኛሉ። ቀሪውን እኩሌታ ደግሞ 50%ቱን በተለያየ ደረጃ የከተማው፣ የዞን፣ የክልል መዋቅር በጋራ ሆኖ ያዋጣሉ። ለዛ ነው ስራ የሚጀምረው። ብድሩን በ10፣ በ15፣ በ20 ዓመት እንደ የብድሩ አግባብ ይመልሳሉ። ይህም ብድር ለማግኘት በተደጋጋሚ ከውሃና ኤነርጂ ሚኒስቴር መስሪያ ቤት ጋር ንግግር አድርገናል፣ ውይይት አድርገናል። እነሱ ጋም የፍላጎት ችግር የለም፣ ተግባብተናል በጉዳዩ ላይ።
በቤንዚንና ናፍጣ ላይ የሚታየውን ችግር ለመቅረፍም ቁጥጥር ላይ በትኩረት ይሰራል ብለዋል።
አንድ ወቅት ቤንዚን ችግር ይሆንብናል፣ ሌላ ወቅት ደግሞ ችግር ያለው ነው ናፍጣም ችግር ይሆንብናል። የዚህ ችግር መልኩ ብዙ ነው። ትልቁ ድርሻ ግን እኛው ጋር ነው ያለው። ህገወጡ እኛ ጋር ነው ያለው። ዛሬ የገባ ነዳጅ፣ ዛሬ የተራገፈ ነዳጅ ሌሊቱን እኛ እያየንም እኛ ሳናይም ከአንድ ቦታ አንድ ቦታ በእግርም በመኪናም ሲንቀሳቀስ ነው የምናየው። ይህንን ቁጥጥር እናድርግ ብለን ባለፈው ጊዜያት አንድ 3-4 ወር መጠነ ሰፊ ንቅናቄ አድርገን ህገወጦችን ቁጥጥር ስር ላይ ማዋል ጀምረን አረጋግተን ነበር። አሁን ትንሽ ወደኋላ የመመለስ አዝማሚያ አለ። ያንን የባለፈውን አይነት ቁጥጥርና ክትትል ስራን እናጠናክራለን፣ በዛ እንፈታለን የሚል ነው።
አመራር ምደባ ጋር በተያያዘ ብዝሃነትና አቅምን መሰረት ባደረገ መልኩ እየተሰራ መሆኑንም ዶክተር ኢንጂነር ነጋሽ ዋጌሾ ገልጿል።